ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች? አለን እግዚአብሔር ይመስገን፣ ክብሩ ይስፋ። በባለፈው ቃል እንደገባሁላችሁ በ live ፕሮግራሜ ላይ የአሜሪካ ውስጥ የሚገኘውን የ National Museum of Africa Art የሚገኘውን የተለያዩ የአፍሪካ ሀገራት ቅርሳ ቅርስ የሚገኝበትን ሙዚየም ውስጣዊ ገጽታ ምን እንደሚመስልና በተለያዩ የአፍሪካ ሀገራት ውስጥ የሚገኙ ቅርሳ ቅርሶችን የሚያሳይ የሙዚየሙን ውስጣዊ ሁኔታ ይዤላችሁ ቀርቤያለሁ። ቪዲዮን ትወዱታላችሁ። Like፣ share፣ subscribe እያደረጋችሁ ፈላና ቲዩብን አበረታቱ። ይህ የእናንተ ፈላና ቲዩብ ነው። መልካም ቆይታ ይሁንላችሁ። እነሆ ጀባ ብያችኋል። እነሆ እዚህ ጋር እንደምታዩት የተለያዩ ሀገራት ቅርሳ ቅርሶችን የኢትዮጵያን ጨምሮ ያሉበት ቦታ ነው ይሄኛው። ከነዚህ ውስጥ የኢትዮጵያን መስቀል አለ። እንዲሁም ደግሞ በኢትዮጵያ በደቡብ አካባቢ የሚገኝ ይህ የምታዩት የትራስ እንደ ትራስ አድርገው የሚቀመጡበት አንዱ አካል ነውና እነዚህ ቅርሳ ቅርሶች በአፍሪካ ውስጥ የሚገኙ ናቸው። እነዚህን ሁሉ ይዞ የያዘ ሙዚየም ነው። እስቲ ወደ ሌላኛው ቦታ አብረን በጋራ እንጓዛለን። እንከተል። ይህ የምትመለከቱት ደግሞ የቆዳ የእንስሳት ቆዳ በግድግዳ ላይ ሆኖ የተለያዩ አካላቶቹ ተሰርተው ነው በእንደዚህ አይነት መልኩ ያለው። የእንስሳውን ስም ማግኘት አልቻልኩም፣ ግን በአፍሪካ ውስጥ እንደሚገኝ የሚገልጽ የእንስሳው አካል ነው። እዚህ ላይ በግድግዳ ላይ እንደ ሙዚየሙ ማሸብረቂያ ተደርጎ ተቀምጧል። ይህ ደግሞ የምትመለከቱት በዚህ በዝሆን ጥርስ ላይ ያሉትን ትዕይንቶች የግለሰብ ምስሎች ናቸውና እንደ ቀጣይ ታሪክ ለመነበብ የታሰቡ አይደሉም። ግን ትዕይንቶች የስዕል የዕለት ኑሮን የሚያሳይ ነው። ጽሁፉ ላይ እንዳለው ገላጩ ማንኛውም ነገሮች ጽሁፉ ላይ አሉ። የኮንጎን አካባቢ የሚያሳይ ባህላዊ እንቅስቃሴ ነው። ከጽሁፉ አንብባችሁ መረዳት ትችላላችሁ። ይህ ደግሞ የአፍሪካን የነገስታት picture የሚያሳይ የገጽታ ስዕል ነው። ያው እንዳያችሁት ነው።
Dad, you take me in the picture in the bottom, okay?
Okay. ይህ ደግሞ ከሙዚየሙ first floor ላይ ሆናችሁ ወደ ታች downstair ሌላ እንደገና አሉ። እዛ ላይ ያሉ ቅርጻ ቅርሶች የሚያሳይ ነው። ከላይ ወደ ታች የቀረጽኩት ነው። ወደ ውስጥ ገባ ብዬ ደግሞ ያለውን ሁኔታ ለማሳየት እሞክራለሁ። ያው እንግዲህ እንዳያችሁት በአፍሪካ ሀገራት የተለያዩ ሀገር ውስጥ የሚገኙ ቅርሳ ቅርሶች ናቸው በዚህ ሙዚየም ውስጥ ተጠቃለው የሚገኙትና የተለያዩ የአፍሪካ ሀገራት ቅርሶች አሉ በተለያየ ሀገራት። እና እስቲ አብረን በጋራ እንከተል። ይሄ ራሱ በአፍሪካ ውስጥ የሚገኝ አንዱ የአፍሪካ የጥቁሮች መገለጫ ቅርሳ ቅርስ ነው። በጣም ደስ የሚል ነው ያለው። ግን ምን ያህሎቻችን ስለ ቅርስ እናውቃለን ነው፣ ምን ያህሎቻችንስ ለቅርሶቻችን ጥበቃ እናደርጋለን ነው የሚለውና ጥያቄው እዚህ ላይ ቢታሰብበት የሚል ሀሳብ ለማስቀመጥ እሞክራለሁ።
No, circle. Mommy. Circle. Right here, Mommy. Right here. Wanna go towards the circle? Let's go, Mommy. Go, Mommy.
ይቺ የምትመለከቷት የአደን መሳሪያ መጠቀሚያ መሆኗን ነው የምታመላክተው። ቀረብ ብዬ እንዳየኋት በቪዲዮ ላይ፣ ለቪዲዮ እንግዲህ ቀረብ ብሎ ለመቅረጽ እንትን አላለችም፣ ግን እንደዛ አይነት ነገር ነው የምታሳየው። ያው ይሄንን ትመስላለች።
ይህ የምትመለከቱት ከተለያዩ የእንስሳት ቅርጽ የተሰራ ብረት መሰል የማስክ ነው። ሰዎች ለአደን ሲወጡ፣ ለተለያዩ ነገሮች በተለያዩ አምልኮ የሚጠቀሙበት የማስክ አይነቶች ናቸው። በአፍሪካ ሙዚየም ውስጥ ካሉት ነገሮች አንዱ ይሄ ነው። እቺ በ blue ጽሁፍ ያለችባት ቦታ የምታዩት ደግሞ የኃይለ ሥላሴ ከማን ጋር እንደሆነ አላወቅኩም፣ ጽሁፉን አላነበብኩትም። የሚያወሩበት ውይይት ቦታ የሚያሳይ ነው። ይህ ደግሞ የምታዩት picture የአፍሪካን ሕዝቦች ማንነትን የሚያሳይ፣ የጥቁር ሕዝቦችን የሚያሳይ የቅርስ አይነት ነው። በተለያየ ቦታ የተለያየ አይነት bone script ወይም ደግሞ የአጥንት ቅርስ ያላቸው የአፍሪካውያን ቦታዎችን የሚያሳይ የነሱ picture ነው ያለው እዚህ አካባቢ ላይ። ያው እዚህ ጋርም እንደምታዩት እንደዚህ አለ። በየቦታው እንደዚህ አይነት አሉ።
Daddy, come here. See?
Okay.
See, driver. Let's go, Daddy.
የምታዩት ቅርስ ደግሞ በብረት የተሰራ ነው፣ ግን የዘንዶ ቅርስ ይኸውላችሁ እዚህ ጋር ከታች በኩል አሁን ልጄ እየሄደበት ባለበት ወደ ታች አፉ ነው ያለውና ወደ ላይ እንዲህ round አድርጎ ጭራውን እንደዚህ ወደ አፉ ሲያስገባ የሚያሳይ የዘንዶ ቅርስ አይነት ነገር ነው ያለውና በጣም የሚገርም አሰራር ነው ያየሁት። እዚህ ጋር ደግሞ የምታዩት የኢትዮጵያውያን ኦርቶዶክስ ቤተክርስቲያን የሚያሳይ የመቋሚያ መስቀል ዱላውን መቋሚያውን የሚያሳይ አይነት እንትን ቅርስ ነው እዚህ ጋር ያለው። እዚህ የቤተክርስቲያኗ ታሪክና አድባራት የተጻፉበት አለ። ከላይ ክርስቶስ የተሰቀለበት አለ። Picture ኣቸውም እንዳለ የምታሳዩ የሚታዩት ነው። ይህንን በአጠቃላይ የሚገልጽ ነው እዛ ጋር ያለው ጽሁፉ ስለዛ ነው እንትን የሚያደርገው የሚገልጸው። በአጠቃላይ እንግዲህ የሙዚየሙ ገጽታ፣ ውስጣዊ ገጽታ ይሄን ይመስላል። አልጨረስነውም። እኔ ያው ልጆቼ ደክመዋል እና በዛ ምክንያት ሙሉን ለመጠቅለልና ለማየት አልቻልኩም። ግን ዋና ዋና የሚባሉት ቦታ ላይ እየሄድን ነው ይህን ነገር እየቀረጽን የነበረው። እነዚህም ደግሞ የተለያዩ አልባሳትና ጌጣጌጦችን ነው የሚያሳዩት። እንግዲህ ይህ የእናንተ ፈላና ቲዩብ ነው። ይህንን የመሰለ ቆይታ በአሜሪካ የአፍሪካ ሙዚየም ቆይታዬ ይህንን ይመስል ነበር። ስለተከታተላችሁኝና ስላያችሁ ከልብ አድርጌ አመሰግናለሁኝ። እንግዲህ በቀጣይ ደግሞ የ National Museum of Art የአሜሪካን ሙዚየም ደግሞ የሚያሳይ ገልጽላችኋለሁ፣ አሳያችኋለሁ። መልካም ቆይታ እያልኩ እሰናበታችኋለሁኝ ከወዲሁ። ይህ የምታዩት ደግሞ በ picture ኡ ላይ ወደ አፍሪካ ሙዚየም ስትገቡ መግቢያው ላይ ያለው entrance ኡ ላይ ያለው ነው። በስተቀኝ በኩል ወደ building ኡ ነው አሁን ማሳያችሁ ቪዲዮ ይሄ ማለት ነው። ይህንን ይመስላል በአጠቃላይ ውጫዊ ገጽታው ወዳጆቼ፣ እንዲሁም የፈላና ቲዩብ ተከታታዮች፣ እኔን የምታበረታቱና የምትደግፉኝ ሁሉ ከልብ እያመሰገንኩኝ ይህም ቪዲዮ share፣ like እያደረጋችሁ እንድትመለከቱት ከልብ ጋብዛችኋለሁ። መልካም ቆይታ፣ መልካም ጊዜ። ይህ የእናንተ ፈላና